ውድ የጤና እረፍት ቤተሰቦች እና ተከታታዮቻችን እንዴት ከረማችሁ? እኔ ደህና ነኝ። እንግዲህ በዛሬው ዕለት ባለፈው ሳምንት በዜና መልክ የወጣ አንድ አዲስ ግኝት ይዤላችሁ ቀርቤያለሁ። ይኸው ምንድን ነው? የወንዶች የእርግዝና መከላከያ መድኃኒት በቅርቡ መመረት ሊጀምር ስለመሆኑ የሚጠቁም ዜና ነው። እንደተለመደው ቻናላችንን subscribe፣ share፣ like በማድረግ ቤተሰብ እንድትሆኑ ጋብዛለሁ። ለሌሎች ተደራሽ እንድንሆን በተቻለ መጠን share አድርጉ። አብራችሁን ቆዩ። እንግዲህ ስለ ወሊድ መቆጣጠሪያ ሲታሰብ ቀድሞ ወደ አእምሯችን የሚመጣው የሴቶችን የእርግዝና መከላከያ መንገዶች ነው የምናስበው። ነገር ግን እርግዝናን ለመከላከል እስካሁን የተሳካና ተመራጭ የሆነ የወንዶች መከላከያ እንክብል ባይገኝም ተመራማሪዎች ግን ለወንዶችም አማራጭ የእርግዝና መቆጣጠሪያ መድኃኒትን ከመፈለግ አልቦዘኑም። ለዚህም ዋና ምክንያት ተብሎ የሚነሳው እነዚህ እንክብሎች በሴቶች ላይ ከሚያስከትሉት የጎንዮሽ ጉዳትና ከእንክብሎቹ ዋጋ ውድነት ባለፈ ሴቶች እንግዲህ ብቻቸውን ይህን ኃላፊነት መሸከም ስለሌለባቸውና ጥንዶች እኩል የሆነ ሚና መጫወት እንዳለባቸው በመታመኑ ነው። እንግዲህ በዚህ መሰረት ከዚህ በፊትም ለወንዶች የተለያዩ የወሊድ መቆጣጠሪያ ዘዴዎች ሲተገበሩ ቆይተዋል። ከነዚህም መካከል እንግዲህ ኮንዶም መጠቀም አንዱ ነው። ኮንዶምን እንግዲህ በትክክል ከተጠቀሙት 98% እርግዝናን የመከላከል አቅም እንዳለው ጥናቶች ያሳያሉ። ሁለተኛው ደግሞ የተለያዩ የወንድ የዘር ፍሬ መግደያ ወይም ደግሞ spermicide ኬሚካሎችን መጠቀም ነው። ይህም እንግዲህ ብቻውን ጥቅም ላይ በሚውልበት ሰዓት ከ70 እስከ 80% effective የሆነ መንገድ እንደሆነ ወይም ደግሞ የመከላከል አቅም እንዳለው ጥናቶች ያሳያሉ። ነገር ግን ይህንን ከኮንዶም ጋር ጥቅም ላይ በሚውልበት ሰዓት ደግሞ እስከ 87% የመከላከል አቅም እንዳለው ጥናቶች እንግዲህ ያመላክታሉ ማለት ነው። ሌላው እንግዲህ ሶስተኛው ዘዴ የወንድ የዘር ፍሬ መተላለፊያ ቱቦን በቀዶ ሕክምና መቁረጥ ወይም ደግሞ vasectomy ይባላል። ወይም ደግሞ በሌላ አባባል የወንድ ማምከን በመባልም ይታወቃል። ይሄ እንግዲህ አንድ ጊዜ vasectomy ከተሰራ በኋላ በድጋሚ ልጅ መውለድ የማይችሉ ይሆናል ማለት ነው ወንዶች። ስለዚህ ይሄ permanent ወይም ደግሞ ቋሚ የሆነ መካንነትን የሚያስከትል መንገድ ነው። ሌላው እንደ መከላከያ የሚቆጠረው አራተኛው መንገድ በግንኙነት ሰዓት የዘር ፈሳሽን ከማህፀን ውጭ ማፍሰስ ወይም ደግሞ withdrawal method ወይም coitus interruptus ን በመባል ይታወቃል። እንግዲህ እነዚህ ዋና ዋናዎቹ ናቸው። ነገር ግን ሁሉም የየራሳቸው ጉድለቶችና ጉዳቶች እንዳሏቸው ነው የሚያሳየው። ስለዚህ ከነዚህ የተሻለና ለተጨማሪ አማራጭ እንደሚያስፈልግ ነው እንግዲህ እነዚህ መንገዶች የሚያሳዩት። ስለዚህ በዚህ መሰረት እንግዲህ ባለፈው ሳምንት ወደ ወጣው ዜና ስናልፍ እንግዲህ የወንዶች እርግዝና መከላከያ መድኃኒት በቅርቡ መመረት ይጀምራል ይላል ዜናው። የወንዶች እርግዝና መከላከያ መድኃኒትን ለማምረት ላለፉት 50 ዓመታት የተለያዩ ጥረቶች ሲደረጉ ቆይተዋል። ይሁንና እስካሁን ድረስ አንድም የወንዶች እርግዝና መድኃኒት ማምረት ያልተቻለ ሲሆን የተደረጉ ጥረቶች አሁን ላይ ወደ መጨረሻው ምዕራፍ መድረሳቸው ነው የተገለጸው። እንግዲህ መድኃኒት አምራች ኩባንያዎች መድኃኒቱ አትራፊ አይሆንም የሚል እምነት መያዛቸውና ፈንድ መጥፋቱም እስካሁን ጥረቱ እንዳይሳካ ያደረጉ ዋና ዋና ምክንያቶች እንደሆኑም ተገልጿል። እንግዲህ እንደ ሲቢኤስ ዘገባ ከሆነ የወንዶች እርግዝና መከላከያ መድኃኒትን ለማምረት የተለያዩ ኩባንያዎች በሙከራ ላይ ሲሆኑ በክትባት መልኩና በሌሎች አማራጮች የሚሰጡ መድኃኒቶች ለማምረት ሙከራዎች በመካሄድ ላይ እንደሆኑ ነው የሚያሳየው መረጃው። እንግዲህ እየተደረጉ ካሉ የወንዶች እርግዝናን የመቆጣጠሪያ መድኃኒቶች መካከል በጄል መልክ ክንድ ላይ የሚቀባው መድኃኒት አንዱ ነው። እንግዲህ በአሜሪካ ብሔራዊ የወሊድ መከላከያ ኢንስቲትዩት በኩል እየተደረገ ያለው ይህ ጄል የወንዶች እርግዝና መከላከያ መድኃኒት የመጀመሪያውንና ሁለተኛውን ደረጃ ሙከራ ማጠናቀቁ ነው የተገለጸው። ይህ የወንዶች የወሊድን መከላከያ እንግዲህ 99% ውጤታማ እንደሆነም ነው የተነገረው። ይህ ጄል የወንዶችን የዘር ፈሳሽ መጠኑን በመቀነስ እርግዝና እንዳይፈጠር የሚያደርግ እንደሆነ ነው የተገለጸው። ጥናቱም እንግዲህ በ222 በጎ ፈቃደኛ ወንዶች ላይ ተሞክሮ እስካሁን ውጤታማ ሆኗል ተብሏል። ሌሎች ተቋማትም እንግዲህ የወንዶች እርግዝና መከላከያ መድኃኒቶችን ለማምረት ጥረቶች ላይ ናቸው የተባለ ሲሆን ከሆርሞን ጋር የማይገናኙ የሕክምና ቁሳቁሶችን ለማምረትም ተመሳሳይ ተቋማት የመጨረሻ ደረጃዎች ላይ መሆናቸው ነው የተገለጸው። እስካሁን በዓለማችን እንግዲህ የወንዶች እርግዝና መከላከያ መድኃኒት ለማምረት የተመዘገበ ህጋዊ ተቋም የሌለ ሲሆን በሙከራ ላይ ያሉ ተቋማት ከሚቀጥለው ዓመት ጀምሮ መድኃኒት ለማምረት ፈቃድ ለማግኘት እንደሚያመለክቱም ነው ያስታወቁት። እንግዲህ ለመረጃ ምንጭነት ሲቢኤስ፣ ሲኤንኤን እና አላይን አማርኛን ተጠቅመናል። አብራችሁን ስለቆያችሁ እናመሰግናለን። ለተጨማሪ መረጃዎች ቻናሉን subscribe፣ like፣ share ማድረግ አትርሱ። ዶክተር አሳልፍ ነበርኩ። በሌላ መረጃ እስከምንገናኝ ሰላም።